ተግዳሮት ምንድን ነው? በቢዝነሳችን ላይ የሚገጥሙንን ተግዳሮቶች ለምንድን ነው ማለፍ ያቃተን? ዛሬ ስለ ተግዳሮቶች ነው የምናወራው። ብዙ ሰዎች በቢዝነሳቸው ላይ እየሄዱ ባሉበት ሰዓት ላይ ሳይቀጥሉ ይቀሩና በ5 ዓመት በ6 ዓመት ባልሞላ ጊዜ ውስጥ ቢዝነሳቸውን አቁመው ከስረው ከገበያ ይወጣሉ። ለምንድን ነው ይሄ የሚፈጠረው? እጅግ በጣም ወሳኝ የሆነ ሀሳብ ይዘንላችሁ መጥተናል። ሰላም ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን ቆያችሁ? በያላችሁበት የዓለም ክፍል ሁሉ ሰላም እንዲበዛላችሁ እንመኛለን። ቁም ነገር መስማትና ስለ ቢዝነስ የተለያዩ ነገሮችን ወይም ደግሞ መረጃዎችን መስማት የምትፈልጉ ከሆነ ይህን የዩቲዩብ channel subscribe እንድታደርጉ ከወዲሁ እየጋበዝን ወደ ዛሬው ፕሮግራማችን እናልፋለን።
ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ክፍለ ዓለም ብዙ ሰላም እንዲሆንላችሁ እመኛለሁ። ወጣት ዮሴፍ ብርሃኑ ነኝ፣ በሙያዬ ነጋዴና የቢዝነስ አማካሪ። የተወደዳችሁ ውድ ጊዜያችሁን ሰውታችሁ የምትከታተሉ፣ ይህን ቪዲዮ ስትጀምሩ ለሌሎች እንዲደርስ like አድርጋችሁ ጀምሩ። ለዩቲዩብ ቻናሌ አዲስ ከሆናችሁ በየቀኑ አስተማሪና አዝናኝ ፕሮግራሞች እንዲደርሷችሁ subscribe ማድረግና የደውል ምልክቱን መጫን እንዳትረሱ። አብራችሁኝ ቆዩ።
አእምሮን ሊይዝ የሚችል፣ ሊጎዳ የሚችል ነገር ሲገጥም በጣም ልብ ብለህ ማስተዋል አለብህ። መቀመጥና ማየት አለብህ። ቢቻል ቢቻል አጠገብ ላይ ከገንዘብ ከሚረዱ ሰዎች ባለፈ አእምሯዊ ነገሮችን ሊረዱ የሚችሉ ሰዎች ያስፈልጋሉ። እንትን provide የሚያደርጉ፣ የሚያጠነክሩ። ቅድም አንስተካል። ከመንግስት ጋር ተያይዞ እኔ ችግር ገጥሞኝ ነበርና መንግስት ጋር ያለውን ችግር የሚፈታልኝ ሰው አልነበረም። በአእምሮ እንዲሁም ደግሞ ጤና ላይ በገጠመኝ case ላይ የሚያበረታኝ ሰው አልነበረም። በእርግጥ case ኦቼን በአደባባይም ላላወጣ እችላለሁ። እኔም አላወጣውም። ያላወጣሁበት ዋነኛ ምክንያት ምንድነው መሰለህ? የሚረዳ ሰው የለም። Real ነው በቃ reality ው። ስለዚህ መተባበር አለብን። ተግዳሮቶች ይፈጠራሉ። Research ኦች ዝም ብዬ ሳጠና በዓለም ደረጃ በ5 ዓመት ውስጥ ብዙ ቢዝነሶች ተጀምረው almost ከ70% በላይ በ5 ዓመት፣ maximum ከ10 ዓመት ባልበለጠ ይዘጋሉ። ምንድነው የሚዘጉት? ተግዳሮት ነው። ተግዳሮቱን መቋቋም መያዝ ሲያቅታቸው። ኢትዮጵያ ውስጥ ደግሞ ስንመጣ almost ከ80% በላይ ቢዝነሶች ይሞታሉ። እና ሞተው ከእንደገና እየተነሱ አሁን ከተማችን ላይ ብዙ ሱቆች እናያለን አይደለ? የግንባታ ዕቃ መሸጫዎች፣ ሴራሚክ መሸጫዎች፣ መብራት መሸጫዎች ወይም ደግሞ ሌላም ሌላም ድርጅቶች፣ አገልግሎት ሰጪ ድርጅቶችን ልናገኛቸው እንችላለን። እነዚህ ድርጅቶች እዛ ሱቃቸውን ስናይ ያሉ ይመስለናል። ነገር ግን የለውም። የሆነ ሰው ገዝቷቸዋል። በቅርቡ ነው የምሰማው። ኤድና ሞል ልዝናና እሄዳለሁ። ኤድና ሞል የለም።
የለም።
ምን ሆኖ ነው?
የለም።
ኤድና ሞል እኮ ኤድና ሞል የሚያክል company ከስሮ ሲወጣ ከገበያው ማለት ነው።
የቆሻሻ መጣያ ሆኗል።
Imagine አድርግ፣ የመጀመሪያውን ነገር ነው በኢትዮጵያ ይዞ የገባው፣ ትልቅ ነገር ነው። Huge company ነው። ሊከስር ይቅርና አይታሰብም። እና እንደዚህ ነገሮች ሊፈጠሩ ይችላል። በዚህ ሰዓት ላይ ምን ማድረግ አለብን ማወቅ አለብን። ተግዳሮቶች የማይኖሩበት ምንም ምክንያት የለም፣ አለ። እንኳን ግለሰብ ላይ እንኳን ቢዝነስ ላይ ይቅርና ሀገር ተግዳሮት ውስጥ ትገባለች። አሁን ኢትዮጵያ ያለችበትን ሁኔታ እናውቃለን። ትልቅ ተግዳሮት ውስጥ ነው ያለችው። ስለዚህ ለዚህ ሁሉ መፍትሄዎች ማበጀት አለብን። ስለዚህ እንደ ቢዝነስ እኛ ተግዳሮቶችን እንዴት ማለፍ እንዳለባቸው ወይም ደግሞ ተግዳሮቶች ምንድን ናቸው የሚለውን ነገር ዛሬ ጠለቅ ብለን እናወራለን። ቅድም እንዳነሳከው ተግዳሮት ሁለት አይነት ነው ብለናል። አንደኛው ውስጣዊ ነው፣ ሁለተኛው ደግሞ ውጫዊ ነው። እስቲ ውስጣዊ ላይ ስላሉት ጥቂት ነገር ላንሳልህ። አንደኛው ማነሳልህ ነገር ቢዝነስ ላይ ምንድነው መሰለ ውስጣዊ ላይ የሚፈጠረው የአመለካከት ወይም ደግሞ የአስተሳሰብ አለመቀየር ነው። ይሄ ሀሳብ ምንድነው መሰለ፣ ብዙ ጊዜ ቢዝነስ ትጀምራለህ። መጀመሪያ አካባቢ ስትጀምር ቀለል አድርገህ እኮ ነው የምትጀምረው። እኔ ቢዝነስ የምፈልገው በቃ እንትን እንዲልኝ ነው፣ 10,000 ብር በወር እንዲያመጣልኝ ወይም ደግሞ 20,000 ብር እንዲያመጣልኝ፣ 20,000 ብር ካመጣልኝ ምን ያደርግልኛል ብለህ normal አድርገህ ትጀምራለህ። ከዛ ስትሰራው real ይመጣልሃል። ከዛ ስታየው ደስ ይልክና 50,000 መምጣት ይጀምራል። ከዛ 50,000 ከመጣ በቃ 50,000 ይበቃኛል ብለህ normal አይነት ቢዝነስ ውስጥ ትገባለህ። እና የሆኑ ሱቆች አሉ፣ ይሰራሉ። በቃ 50,000 ብር ምናምን መስራት ይጀምራሉ። ከዛ ልክ ዓመት እንደሰሩ የሆነ ነገር ይፈጠራል። ምን ይፈጠራል? ወይ ዋጋ የሆነ ነገር ይጨምርባቸውና ተግዳሮት ይሆንባቸዋል፣ ወይ ደግሞ የሆነ ተፎካካሪ ይመጣባቸዋል። አይታወቅም፣ ብቻ የሆነ ነገር ይመጣል። ሲመጣ በዛ ሰዓት ላይ ይደነግጣሉ። 60,000 ብር የሚሰራው ሰውዬ አሁን 10,000 ብር መስራት አቃተኝ ይሉኛል። እኔ በተደጋጋሚ እንደዚህ ነገር ገጥሞኛል። ድሮ እኮ እኔ በወር እኮ 50፣ 60፣ 70 ሺህ ብር ሰራለሁ፣ 100,000 ብር ሰራለሁ እኮ፣ አሁን ምን ሆኜ ነው የማልሰራው ምናምን ብሎ አንብሎ ይከራከራል ሰው። ለምንድን ነው የሚፈጠረው ብዬ እኔ እንትን ስለው የአመለካከት ወይም ደግሞ የአስተሳሰብ አለመቀየር ነው። በተለመደ መንገድ ነው የሚሰሩት። የዛሬ 6 ዓመት የሰራከው ቢዝነስ አሁን ላይ በዛ በተመሳሳይ መንገድ ልሰራው አትችልም። ትናንትና የሸጥከው አምፖል ዛሬ ሊሸጥ አይችልም። ምክንያቱም አምፖል ዲዛይኑ እየተቀየረ ያለው፣ style ኡ እየተቀየረ ያለው፣ አንተ መቀየር አለብህ። አንተም ከጊዜው ጋር አብረህ መሄድ አለብህ። ስለዚህ አሁን ከአስተሳሰብ ጋር ተያይዞ እንዴት መቀየር አለብን የሚለውን ነገር ብታነሳልኝ ጊዜ።
አዎ፣ ጥሩ ብለሃል። የአእምሮና አስተሳሰብ ለሁሉም ነገር መሰረት ነው። አስተሳሰብህ ነው ህይወትህንም የሚቃኘው፣ ንግድህንም የሚቃኘው፣ አኗኗርህም የሚወሰነው በዛ ነው። አስተሳሰብ የባለቤቱ ብቻ ሳይሆን አብሮትም የሚሰሩ ሰዎች አስተሳሰብ፣ mindset በሙሉ የቢዝነስ ግንዛቤያቸው ሰፋ ያለ መሆን አለበት። የደንበኛ አያያዝ፣ የግብይት፣ የአመራረት ሂደት፣ የብክነት መቆጣጠር እኚህ ትላልቅ የውስጥ ተግዳሮት መሰረቶች ናቸው እና እነኚህ ነገሮች በውስጥ ጠንክሮ እዛ ላይ መስራት፣ አስተሳሰብ ላይ በደንብ መስራት ትርፋማነትን ወይም ውጤታማነትን ያመጣል። እና የሰዓት አጠቃቀም ላይ ብትመለከት አሁን ሰዎች በሰዓት የተገደበ አሰራርን ምርቶች ላይ ሁሉ ሲሰሩ አትመለከትም።
የለም።
በቃ የዘገመ አካሄድ እየተኬደ ትርፋማነት አይመጣም። ትርፋማነት አንድን ምርት በታሰበው ሰዓት፣ በታሰበው ጥራት፣ በታሰበው ዋጋ ማቅረብ መቻል አለብን። ያ ሲሆን ገበያውም ሲጨምር ተመጣጣኝ የሆነ ይሄንን ነገር አሳድገው ትሄዳለህ። ካልሆነ ግን ሰዓቱ የተንዛዛ ከሆነ፣ ጥራቱ ደህና ቢሆን እንኳን ችግር አለበት። ዋጋው ዝቅተኛ ከሆነ ይሄ ራሱ አዋጭ አይደለም።
በትክክል።
እነኚህ ነገሮች ጥራት፣ ጊዜ፣ ገንዘብ ወጪ በተመጣጠነ ሁኔታ ስራህ ላይ ለማዋል አመለካከትህ የአሰራር ባህልህን ይወስነዋል።
በትክክል።
ስለዚህ ትልቅ ስራ በባለቤቶች፣ የንግድ ባለቤቶችም እንዲሁም በውስጣቸው ባሉ ሰራተኞች ላይ አመለካከት ላይ መሰራት ይኖርበታል።
ያው ልክ ነህ ፍፄ። ቢዝነስክ በእውቀት ሊደገፍ ይችላል። የተለያዩ ነገሮች ሊኖሩ ይችላሉ። ብዙ ነገር ሊኖሩ ይችላል። ነገር ግን አዲስ ነገር መፍጠር ካልቻልክ ዋጋ የለውም። አዲስ ነገር መፍጠር አልቻልክም የሚለውን ከምን አንጻር ላንሳልህ መሰለህ? ቅድም መግቢያችን ላይ እያነሳነው ባለነው ሀሳብ ላይ ልጨምርልክ። ቢዝነስን ብዙ ሰዎች ይለምዱታል። ከዛ ይለምዱትና ምቾት ቀጠና ውስጥ ይገባሉ። ምቾት by the way ከባድ ሱስ ነው። የዓለማችን ከባዱ ሱስ ምቾት ነው። ብዙ ሰዎች አልገባቸውም እንጂ ሲጋራ ይመስላችኋል፣ ወይ መጠጥ ይመስላችኋል፣ ወይ ሴት ይመስላችኋል፣ ወይ የሆነ ነገር የማይሆን ነገር ይመስላችኋል። ያ አይደለም። የሰው ልጅ ከባዱ ሱስ ምቾት ነው። ምቾትን ያለበትን ሁኔታ ደስተኛ ሆነህ ከተቀበልከው ምንም ጥርጥር የለውም በህይወትህ ምንም ለውጥ አታመጣም። በእድሜ ዘመን ሁሉ ስትሰቃይ ነው የምትኖረው። እድሜን በአጠቃላይ ትገለዋለህ ማለት ነው። ስለዚህ አንድ ነገር ላይ ተመችቶክ ልትቀመጥ አይገባም። የፈለገ G+3 ቤት ለምን አትሰራም? መኪና ለምን አትሰራም? ለምን አትገዛም? ፋብሪካዎች ለምን አይኖሩክም? በምንም ታምር መቀመጥ የለብህም። የምትቀመጥ ከሆነ ምቾት ምን ያደርጋል? ቀስ ቀስ እያለ እንደ ብል ህይወትን ውስጥን እየበላ ያስቀምጣል። ስለዚህ ወደው አይደለም ብዙ ሰዎች መኪና ላይ መኪና፣ ቤት ላይ ቤት የሚደርቡት ወደው አይደለም። በቃ በምቾት ቀጠና ውስጥ ገብተው መውደቅ ስለማይፈልጉ ነው። ምቾት ቀጠና ውስጥ ስትገባ ቢዝነስ በዛው አይቀጥልም፣ ይከስራል። ነገር ግን በሰራ ቁጥር መኪና ላይ መኪና ትደርባለህ፣ ቤት ላይ ቤት ትደርባለህ። ሰርተህ ነው የላብን ያመጣኸው፣ ምንም እንትን አትበል። ተርፎ ከተረፈ ለሰዎች ማጋራት ትችላለህ። ይሄ የግል ጉዳይ ነው እንጂ የቢዝነስ ጉዳይ አይደለም። እንደ ቢዝነስ ስናስበው ሰዎች ምቾት ውስጥ መግባት የለባቸውም። ቀድሞ ይሰሩት የነበረውን ስራ እንደነበረው አድርገው መተው የለባቸው። በየቀኑ አዲስ ነገር value add ማድረግ አለባቸው። Value add ሲያደርጉ ቢዝነሳቸው እያደገ፣ እየተሻለ፣ እየተለወጠ ይመጣል። ቢዝነስ እኔ የህይወት መንገድ ነው ብዬ ነው ማምነው በግሌ ማለት ነው። ስንጀምር በትንሹ ልንጀምር እንችላለን፣ ግን ማደግ አለበት።
እውነት ነው። አዎ፣ እዚህ ላይ ለመጨመር አሁን ያልካቸው ነገሮች መነሻቸው ምንድን ነው ብዬ ሳስብ ሰዎች የሚሄዱበትን እይታቸውን፣ ራዕያቸውን ወይም ከፊት የሚመለከቱትን ነገር በየጊዜው እያሻሻሉት ካልሄዱ እንዳልከው ምቾት ውስጥ ይገባሉ እና መጀመሪያ set ያደረጉት ትንሽ ራዕይና ህልም ሊሆን ይችላል።
አዎ፣ በትክክል።
ሲደርሱበት ግን ያንን ለሰፊውና ለብዙ ነገር ማቀድ መቻል አለባቸው። ወደዛ በዘረጉት ቁጥር አቅማቸውም መነሳሳታቸውም እየጨመረ ይሄዳል።
በትክክል።
በዛ መልክ ብንይዘው ብዬ ነው።
በጣም አሪፍ ቆንጆ ሀሳብ ነው ያነሳልኝ። ወደ ሁለተኛው ሀሳብ እንሂድ። ያው እያነሳን ያለነው በውስጣችን ውስጥ ወይም ደግሞ እኛ ውስጥ ሊፈጠር የሚችል ተግዳሮቶችን ነው እያነሳን ያለነው። ስለዚህ እነዚያን ተግዳሮቶች እንዴት እንለፋቸው ወይም ደግሞ በምን አይነት መንገድ እናሳልፋቸው የሚለውን ሀሳብ ነው እያነሳን ያለነው። ሁለተኛ ላይ ማነሳልን ምንድን ነው መሰለህ፣ ውስጣዊ ሆኖ የሚፈጠረው ተግዳሮት አንዱ ምንድን ነው? ቢዝነስ ላይ ውስጣዊ ስልክ አሁን ከግለሰብ ወጣን፣ ከአስተሳሰብ ወጣን፣ ቢዝነሱ ውስጥ ደግሞ የሚፈጠር ነገር አለ። አዲስ ነገር አለማምረት መቻል፣ ያለን ምርት ብቻ ማስቀጠል፣ ወቅቱን ያልጠበቀ ነገር አለማቅረብ፣ ባለ ነገር ብቻ መሄድ። ለምሳሌ ብዙ እኔ manufacturing ለሚሰሩ ድርጅቶችን አውቃቸዋለሁ። በተለይ ጫማ አምራቾች ምናምን በምንም ታምር አዲስ ነገር value add አያደርጉም። በቃ ያለውን ነገር normal አድርገው መስራትና እሱን ብቻ መሸጥ ነው የሚፈልጉት። ታዲያ ይሄ አንዱ ተግዳሮት ይሆንባቸዋል። የሚሆንባቸው መቼ ነው መሰለህ? በጊዜ ሂደት ነው። የሆኑ ሰዎች በጣም ጽድት ያለ ነገር መስራት ይጀምራሉ። ከውጭ ሀገር ይመጣል ጫማ ምናምን ምናምን። ከዛ በኋላ ከገበያ ያስወጠዋል።
ስለዚህ የሆነ ተግዳሮት መጥቶብኛል፣ እኔ ተግዳሮቱ ምናምን አቃተኝ፣ መስራት አልቻልኩም ምናምን ምናምን ብለህ መነጫነጭ የለብህም። ማየት ያለብህ ምንድን ነው? ምርትክን ነው። ምን አይነት ምርት ነው እያመረትክ ያለከው? ምን አይነት ሳሙና ነው እያመረትክ ያለከው? አየህ፣ በተለየ መንገድ መምጣት አለብህ። ለምሳሌ ሳሙና ድሮ ያለው ሁለት መንገድ ነው አይደለ? Mold ትሰራለህ፣ ደረቅ ሳሙና አለ፣ ፈሳሽ ሳሙና አለ። ሌላ መንገድ ለምን አይኖርም? በዚህ አጋጣሚ አንድ ሀሳብ አለ፣ እሱም ብታነሳልኝ። አንተ የምትሰራበት ድርጅት ለየት ያለ መንገድ አለ፣ የሰራችሁት ነገር አለ።
አዎ፣ አሁን እንዳልከው በደረቅ ሳሙና ላይ በዓለም አቀፍ ደረጃ የተለመደው የድሮን አሰራር በቀየረ መልኩ የሚመጣ ግብዓት አለ። ያን ግብዓት ተጠቅመው ያመርታሉ። ይሄንኑ በፈሳሽ ሳሙና ላይ በተለየ መልኩ አብሮኝ በአማካሪነት የምሰራበት ድርጅት ዳንቻ detergent ኢንጂነር እሸቱ ለየት ባለ መልክ የ concentrated የፈሳሽ ሳሙና ግብዓት አዘጋጅቷል። ይሄ ማለት ምን ማለት ነው? ሰዎች ኬሚካሎችን ወስደው ቤታቸው ከሚቀምሩ ይልቅ በድርጅት ውስጥ በተጠበቀ ቦታ ላይ በጥንቃቄ ኬሚካሎቹ formulate ከተደረጉ በኋላ አምራች ነጋዴዎች ደግሞ ከዚህ ግብአቱን ወስደው እዛ ላይ የራሳቸውን value add በማድረግ የራሳቸውን flavor፣ የራሳቸውን thickness እና viscosity፣ የራሳቸውን parameter ኦች ተጠቅመው ወደ ገበያ የሚገቡበት መሰረታዊ ግብአት፣ አካባቢ ብክለት የሚከላከል፣ እንዲሁም ደግሞ ኪሳራን በሰፊው የሚቀንስ፣ ማጓጓዝ cost ን አምስት ስድስት መኪና የሚጭኑበትን በአንድ መኪና ግብአታቸውን ይዘው ሄደው ራሳቸው ባሉበት ቦታ ላይ ያንን የአምስት መኪና ጭነው የሚሄዱበትን የሚመዝን ነገር ውሃ ከራሳቸው በመጠቀም ከፍተኛ ትርፋማ የሚሆኑበት ዘመናዊ የሆነ ቴክኖሎጂ ነው introduce ያደረገው ወዳጄ ኢንጂነር እሸቱ።
ምናልባት ሲሶፕ ነው አይደለ?
ሲሶፕ ይባላል። በጣም አሁን ተስፋፍቶ በሀገር አቀፍ ደረጃ ከሀገር ውጭም ገበያው ላይ እየገባ ያለ ምርት ነው። ቢጠቀሙት አበረታታለሁ።
በዚህ አጋጣሚ promotion ሰርተናል። እሸቱ አደራ የ promotion ብራችንን እንለዋለን። እኔ ያው ያነሳከው ሀሳብ ደስ የሚል ነገር ነው። በፈሳሽ ሳሙና ላይ የሚያህል ካነሳን ሌሎችም ቢዝነሶች እንዲህ መሆን አለባቸው። Value add ማድረግ አለባቸው። ምርታቸውን መቀየር አለባቸው። ከዘመኑ ጋር መዘመን አለባቸው። አንዲት ልብስ የምትሰራ እናት ነበረች። በእርግጥ ብዙ ሩቅ አይደለንም፣ 40ዎቹ አካባቢ ነው እድሜዋ። የኔ እኩያ ያላት ልጅ ስላላት ነው እና ጓደኛዬ ነው። በተደጋጋሚ እንከራከራለን። ሁሌ አንድ አይነት ነገር ነው የምትሰራው። የባህል ልብስ ነው የምትሰራው። ሁሌ ተመሳሳይ ነው የምትሰራው። ለምንድን ነው ተመሳሳይ ብቻ የምትሰሪው ምናምን እንላት ነበር ድሮ ማለት ነው። እና እስከ ቅርብ ጊዜ አሪፍ ነበር ገበያዋ። Almost የቀዘቀዘው 2003 አካባቢ፣ 2002፣ 2012 ማለት 2012 sorry። በጣም በተደጋጋሚ ብዙ ጊዜ እንከራከር ነበር። ለምንድን ነው እንዲህ የምትሆኚው? እናስተካከል ስላት አይ ምንም ችግር የለውም ገበያው እኮ አለ ምናምን ትለኛል። እና መቼ እንደሚቀዘቅዝ አናውቅም እየተባባለ ልክ 2012 ነው 13 ሲደርስ 12 ላይ ቀዘቀዘ በቃ። እና ደነገጠች። እንዳለኝ እሱ እንደዚህ ቀዘቀዘ እኮ ምናምን። ከዛ የእሷን እቃዎች የሚፈልግ ጠፋ። የተለያዩ material ኦች መጡ፣ የተለያዩ አሰራሮች መጡና even የልብስ ዲዛይኖቻችን ይቀይራሉ። የልብስ style ኦቻችን የማይቀየረው ባይ የልብስ ዲዛይን ሱፍ ብቻ ነው። ሱፍ ምንም ልትቀይራለህ ወይ ባለ ሶስት ቁልፍ ታደርገዋለህ ወይ ባለ ሁለት ቁልፍ ወይ ባለ አራት ቁልፍ። ከዛ ውጪ ማይቀየር የጫማ አይነት፣ ማይቀየር የልብስ አይነት፣ ማይቀየር even ሱፍ ራሱ አሁን ዲዛይናቸው የተቀየሩ እኮ መጥተዋል እኮ። ኢትዮጵያ ውስጥ ነው ያላየነው እንጂ በጣም ብዙ አለ። እኔ ኢትዮጵያ ውስጥ አሁን maximum ሁለት አይነት ብታይ ነው፣ ከ color ውጭ ሌላ ዲዛይኖች አይኖራቸውም። ነገር ግን ሌላ ሀገራት ላይ በጣም ብዙዎችን አይቻቸዋል። በተለይ ህንዶቹ የሚሰሯቸውን ስራዎች ልነግርህ አልችልም። ስለዚህ ምን መሆን አለብህ መሰለህ? አዲስ ነገር ማምጣት አለብህ። ወቅቱን የጠበቀ፣ ጊዜውን የጠበቀ። የብሔር ብሔረሰቦች በዓል የዛሬ ስንት ዓመት ሲዘጋጅ ሁሉም ሰው የሱፍ ኮት ምናምን ይለብስ ነበር የብሔር ብሔረሰቦች። አሁን ግን ዲዛይኑ እንደዛ አይደለም። Style መቀየር አለብህ። የሆኑ የሆኑ በዓላቶች ሲዘጋጁ ለዛ በዓል የሚለበሱ የተለያዩ እንትኖች ሊኖሩ ይችላሉ። አሁን ግን እየተቀየረ ነው። አየህ፣ የሀበሻ ልብስ ተብሎ አሁን ድሮ የምናውቀው የአካባቢያችን ልብስ እንደዛ ነው እንዲህ አይደለም እኮ። አሁን style ኣቸው የተቀየረ፣ በጣም እየዘመኑ፣ በጣም የተለያዩ የቀል color አይነት ያለባቸው ምርጥ ልብሶች እየተሰሩ ነው ያሉት። ስለዚህ አሁን ይሄ ወቅቱን የጠበቀ ነው። ስለዚህ ወደ ድሮ እመጣለሁ ምናምን ካልክ ገበያክ ደካማ ነው የሚሆነው። ስለዚህ የድሮውን በተለየ መንገድ ጊዜውን የጠበቀ ነገር ማቅረብ መልመድ አለብህ። ለምሳሌ epoxy business ላይ እንምጣ። Epoxy business አሁን ነው ከቅርብ ጊዜ ወዲህ የመጣ ቢዝነስ ነው። ከዚህ በፊት አልነበረም። ይሄ epoxy የሚባለው ነገር ያመጡ ሰዎች አሁን በጣም ተጠቃሚ እየሆኑ ነው ያሉት፣ ወቅቱን የጠበቀ ነገር እየሰሩ ስለሆነ ማለት ነው። ከሆነ ጊዜ በፊት ጠረጴዛ ስትሰራ፣ desk ስትሰራ laminate ከሆነ በቂ ነው ልትል ትችላለህ፣ ወይም በቀለም ልታሳምረው ትችላለህ፣ ወይም ደግሞ በጣም ቆንጆ የሆነ MDF እንትን አድርገህ ልትሰራ ትችላለህ።
አሁን ግን እንደዛ epoxy መጠቀም አለብህ። አየህ፣ እንደ ግዴታ እየመጣ ነው ያለው። ሸክላ ስትሰራ፣ መሬት ላይ ምናምን ስትሰራ ከጽዳት ጋር ተያይዞ ባክቴሪያ develop እንዳያደርግ epoxy ነው የሚመከረው። ስለዚህ ወደዚህ ወደ ዘመኑ መምጣት አለብህ ማለት ነው። ስለዚህ በአጭሩ ምንድነው የምንለው መሰለ፣ ወቅቱን የጠበቀ ምርት ይዞ መግባት አለበት አንድ ቢዝነስ ተግዳሮቱን ለማለፍ ማለት ነው። ወደ ሶስተኛው ሀሳባችን እንምጣ። ሶስተኛው ሀሳባችን ስትራቴጂ መቀየር ነው። ይሄም የውስጣዊ ችግር ነው። ውስጣዊ ስትራቴጂን ካላስተካከልከው ዋጋ የለውም። ከዚህ ጋር ተያይዞ ፍፄ የምታነሳልኝ ነገር ካለ?
አዎ፣ ቅድም የተወሰኑ ነገሮችን በዚሁ በእድገት ሂደት ውስጥ ስላሉ ነገሮችም እያነሳህ ነበር እና ስትራቴጂውን መቀየር አንድ ድርጅት አለበት እንደየወቅቱ ሁኔታ እያየ። ውስጣዊ ስትራቴጂውን የሚቀይረው ከውጭ ገበያው ጋር በተገናኘ ነው። በእርግጥ የውጭውን እንቅስቃሴ አይቶ፣ አዳዲስ ገበያዎች መፈጠራቸውን አይቶ የውስጥ አሰራር ሂደቱን መቀየር አለበት። የተለያዩ ስትራቴጂ፣ የ marketing strategy ሊሆን ይችላል፣ የ distribution strategy ሊሆን ይችላል፣ የ production ላይ ያለ የሚሰራበትን አሰራር ሂደት ሊሆን ይችላል። እነኚህን ውስጥ ያለውን የአሰራር ሂደቶች ማሻሻል፣ ማዘመን፣ መቀየር አለበት። ቴክኖሎጂ መጠቀም ካለበት አዳዲስ ቴክኖሎጂዎች መጠቀም አለበት እና እኚህን ባደረገ ቁጥር ተመጣጣኝ የሆነ ተፎካካሪነት ይኖረዋል። ካልሆነ ከገበያ ያስወጡታል። ቀድሞ ቶሎ ራሳቸውን update የሚያደርጉ፣ በየጊዜው ለውጡ ጋር እያዩ ለውጦችን የሚያደርጉ ድርጅቶች ቀድሞ ስለሚሄዱ ከገበያው የማስወጣት ፈተና ያጋጥመዋል። ስለዚህ ድርጅቶች ውስጣቸው ከዚህ ቀደም ራሳቸውን እንዴት ነው ያዋቀሩት የነበረው? ለገበያው በሚመጥን መልክ የውስጥ መዋቅር ለውጥ ያስፈልጋቸዋል። ከዚህ በፊት ትኩረት ለደንበኛ ተኮር ነገሮች ላይ ትኩረት ማይሰጡ የነበሩ ብዙ ድርጅቶች ደንበኛ በሚገባ የሚያስተናግድ ድርጅት ሲመጣ ወደዛ ይሄዳሉ። ስለዚህ እሱም አይቶ፣ የውስጥ ስትራቴጂውን አይቶ ለምን የኔን የገበያ ክፍል የግብይትና የደንበኛ አያያዜ ላይ ለውጥ አላመጣም ብሎ ማሰብ አለበት። አሰራርም ላይ አመራረትም ላይ ወጪዎች እየጨመሩ የሚሄዱ ከሆነ የሰራተኞች ደሞዝ ለምሳሌ ሊጨምር ይችላል ከወቅቱ ጋር። ስለዚህ ሰራተኞቹ ከዚህ በፊት effectively ማይጠቀም ከነበረ አሁን የደሞዝ ጭማሪውን አልጨምርም ብሎ በአነስተኛ ደሞዝ በማሰራት መዝለቅ አይችልም። ሰራተኞቹ ይለቁበታል። ስለዚህ ደሞዝ መጨመር ስላለበት ሰራተኞቹን በአግባቡ የሚጠቀምበት ስትራቴጂ ውስጥ ያስፈልገዋል። ሰዓቶቻቸውን በተገቢ ሁኔታ ተጠቅመው ምርታማነት የሚጨምርበትን መንገድ ማሰብ አለበት። ስለዚህ እያንዳንዱ ነገር እያጠና የውስጥ ለውጦችንም በዛው መልክ በተመጣጣኝ ሁኔታ ማስኬድ ይፈልጋል።
በጣም አሪፍ። እዚህ ጋር ባነሳከው ልቀጥልልህና ትንሽ መነካት አለበት ብዬ አስባለሁ። ወደፊት እናወራዋለን። ስለ marketing፣ digital marketing business እናወራለን። ከ100 business idea ዎች ውስጥ አንዱ አለ ብዬ የሰራሁት የ business idea ነው። አሁን ላይ ቢዝነስ ተቀይሯል። እንደ ድሮ በሬዲዮ እና በቲቪ ብቻ አይደለም የምትሰራው፣ በ sticker በ banner ብቻ አይደለም የምትሰራው። Digital market ዓለም በጣም እየጮኸ ነው ያለው። ፌስቡክ፣ እነ ቲክቶክ፣ እነ ዩቲዩብ፣ እነ ኢንስታግራም እንዲሁም ደግሞ ሌላ method ኦች አሉ። እጅግ በጣም ዘመናዊ የሆኑ marketing method ኦች ማለት ነው። እነዚህን ሁሉ ስትራቴጂን ቀይረህ መጠቀም ይኖርብሃል። ምክንያቱም የግዴታ ይሄን ተግዳሮት ማለፍ አለብህ አይደለ? ተግዳሮትን ማለፍ ካለብህ አንዱ መጠቀም ያለብህ ነገር ምንድን ነው? ስትራቴጂን መቀየር አለብህ። ስትራቴጂን ስናነሳ በጣም የሚገርመኝ ስትራቴጂ አለ። በቃ ድሮ ድሮ የ business strategy 1 ሲደመር 1 2 ነው። አሁን ግን እንደዛ አይደለም። የፈለገ ጥራት ያለው ዕቃ ብታቀርብ ዋጋ የለህም። የፈለገ ዋጋ ቀንሰህ ብታቀርብ ዋጋ የለህም። ምክንያቱም ሌሎች ድርጅቶችም ያደርጉታል። ይሄ normal ነው። የትኛውም ድርጅት አሁን ወደ ገበያ ሲገባ ግዴታ ምን ማድረግ አለበት መሰለህ? ጥራቱን የጠበቀ ዕቃ ማቅረብ አለበት፣ ዋጋ መቀነስ አለበት። በቃ ይሄ ያለ ነው። ስለዚህ አሁን በተለየ መንገድ አዲስ ስትራቴጂ ቀርጸህ መግባት አለብህ። ለምሳሌ ፈርኒቸር ቤት የምትሰራ ከሆነ ፈርኒቸር ቤትክ normal አልጋዎች ሊሰሩ ይችላሉ። ከዚህ በፊት እንደ normal ሜትር ከ20 እና ሜትር ከ50 የሚሰራ አልጋ ከሆነ አንተ በተለየ መንገድ መስራት አለብህ። ሜትር ከ30 ማድረግ ከቻልክስ፣ ፍራሹን ራስህ መስራት ከቻልክስ፣ bonded ፍራሽ መስራት ትችላለህ። አሁን easy ነው መንገዱ። ሌላ ማምረት ትችላለህ። ሜትር ከ80 ማን ይከለክላል? ሜትር ከ60 ከ70 ማን ይከለክላል? Style ኦች ልትቀይር ትችላለህ። ቁም ሳጥኖችን ልትሰራ ትችላለህ። ሶፋዎችን ልትሰራ ትችላለህ። ብቻ ፈርኒቸርን ስትሰራ እንዴትም አድርገህ ጥራት ያለውን ነገር አድርገህ ዋጋውን ቀንሰህ ጽድት ያለ ነገር በጣም በተለየ መንገድ ማቅረብ አለብህ። ይሄን ነው ግዴታ ማድረግ ያለብን ማለት ነው። ስለዚህ ውስጣዊ ችግሮች ወይም ደግሞ ተግዳሮቶች የምንላቸው እነዚህ ሶስቱ ናቸው። ወደ ውጫዎቹ እንሂድና ዝም ብለን ቀለል አድርገን እናንሳቸው። በባለፈው ሳምንት ፕሮግራማችን inflation አንስተናል። ምናልባት ውጫዊ ናቸው ብለን የምታስባቸው ሌላ ችግሮች ይኖራሉ?
ውጫዊ ችግር ያው ከ inflation ባሻገር በዛ ዘርፍ ላይ የሚሰማራው አካል ብዛት መጠን ይወስነዋል።
ተመሳሳይ ቢዝነስ።
በዛው በተመሳሳይ ቢዝነስ ላይ ምን ያህል ሰዎች የተሰማሩ ነው፣ ከነኛ የተለየ እኔን የሚያደርገኝ፣ ደንበኞችን እኔ ጋር ሊጠብቅልኝ የሚችል፣ loyal ታማኝ ለእኔ ሊያደርጋቸው የሚችል ምን አለኝ የሚለውን ማሰብ ይጠይቃል። ያንን ካላደረግ ይዞብህ ይሄዳል ውጫዊ። ከዛ ባሻገር እንዳልነውም ከ inflation ባሻገር political፣ የሰላም ሁኔታ፣ የአካባቢ ጸጥታና ደህንነት፣ እንዲህ እንዲህ አይነት ተያያዥ ነገሮች፣ አዳዲስ ህጎች፣ የመንግስት ህጎች፣ የታክስ ለውጥ፣ የፖሊሲ ለውጦች፣ እኚህ ነገሮች በሙሉ ውጫዊ ተግዳሮቶች ናቸው። ለሁሉም የሚመጡ ናቸው። ለአንድ ሰው ለይቶ የሚመጡ አይደሉም በአብዛኛው። ስለዚህ ለሁሉም የሚመጣውን ደግሞ የጋራ ስለሆነ አብሮ መጋፈጥ ይጠይቃል። በጋራ መስራት፣ collaboration፣ ሁሌ ከሌሎች በአንተም ዘርፍ ላይ እንኳን ከሚሰሩ ጋር ፉክክር ብቻ አይደለም ያለው፣ ትብብርም መኖር አለበት። ፉክክርና ትብብር መጋጨት የለባቸውም። ትብብር ብቻም ሲሆን ውድቀት ነው። ፉክክር ብቻም ሲሆን እንደዚህ ለጋራ የመጡ ተግዳሮቶችን መቋቋም አትችልም። ግን ትብብር ሲኖር ለጋራ የመጡትም ተግዳሮቶች በጋራ የመቋቋም ይኖራል። ፉክክሩ ደግሞ በራሱ መስመር ደግሞ መሄድ ይኖርበታል።
በጣም አሪፍ ቆንጆ ሀሳብ ነው ያነሳለን። እንግዲህ ተመልካቾቻችን ዛሬ እያወራን ያለነው ስለ ተግዳሮቶች ናቸው። ቢዝነሳችን ላይ የሚገጥሙ ተግዳሮቶች አሉ። ተግዳሮቶቹ ውስጣዊ ሊሆኑ ይችላሉ፣ ውጫዊ ሊሆኑ ይችላሉ። የትኛውን ተግዳሮት እንዴት መፍታት አለብን ወይም ደግሞ እንዴት ማስተካከል አለብን በሚለው ሀሳብ ላይ ነው ዛሬ ያወራነው። ስለተከታተላችሁን ስላዳመጣችሁን ከልብ እናመሰግናለን። ቁም ነገር መስማትና ስለ business idea ዎች የተለያዩ መረጃዎችን መስማት የምትፈልጉ ከሆነ ይህን የ YouTube channel subscribe እንድታደርጉ እየጋበዝን ለዛሬ እዚህ ጋር በቃን። በቀጣይ የተለያዩ የ business idea ፕሮግራሞችንም እናሰናዳላችኋለን። ፕሮግራሞችን እየገባችሁ ተከታተሉ። መልካም ቀን፣ መልካም ምሽት ይሁንላችሁ።